ይመችሽ።
ይመችሽ። በዛሬ ፕሮግራማችን ስለ ንግድ እናወራለን። በተለይ ወጣት ሴቶችና ቢዝነስ። በዛሬው ዝግጅት ያወራሁት የስራ ፈጠራና ንግድ አስተዳደር ባለሙያ ንግድ ትንሽ ጠባብ ነው፣ ቢዝነስ ልታወሪ ለፈለግሽው ጉዳይ የተሻለ ቃል ነው ብሎኛል። ሴቶችና ቢዝነስ የሚለውን ቃል እጠቀማለሁ። በርካታ ወጣቶች በየዓመቱ ከተለያዩ የትምህርት ተቋማት ተመርቀው ለስራው ዓለም ራሳቸውን ዝግጁ ያደርጋሉ። በርካቶች መካከለኛው ምስራቅን ጨምሮ በተለያዩ የዓለማችን ክፍሎች ለዓመታት ጉልበታቸውን ያፈሰሱበትን ጥሪት ቋጥረው ወደ ሀገራቸው ይመለሳሉ። ሌሎች ደግሞ በተለያየ መልክ መነሻ የሚሆን የተወሰነ ካፒታል ኖሯቸው ወይ ደግሞ የሆነ አይነት የንግድ ስራ ሀሳብ አፍልቀው ወደ ስራ መግባት፣ ስራ መፍጠር፣ ራስን መለወጥ፣ ለሌሎች የስራ እድል መፍጠር እያለ እያለም ለሀገር ኢኮኖሚ ሞተር የመሆን ፍላጎት እንደዚሁም ጥረት አላቸው። የምናወራው ስለ አነስተኛ የቢዝነስ እድሎች መነሻ የስራ ሁኔታ ነው። ብዙዎች የያዙትን ይዘው ወደ ንግድ ይገባሉ። ብዙዎች በብዙ ውጣ ውረድ ያልፋሉ። ትርፋማ የሚሆኑ እንዳሉ፣ በአጭር ጊዜ ለኪሳራ የሚዳረጉም አሉ። በተለይ ለወጣት ሴቶች ስራ መፍጠር የሚለው ሀሳብ ምንድን ነው? ስለ ቢዝነስ ያላቸው እይታ፣ ሊሰሩ ስለሚፈልጉት ስራ ያላቸው እውቀት፣ ንግድን ስለማሳደግ ያላቸው ግንዛቤ፣ ስራቸውን በተጨማሪ ፋይናንስ አማራጭ ማገዝ፣ ማበልጸግ የሚሉ ሂደቶችን እንዴት ይረዱታል፣ ያልፉታል ብለን እናወራለን። እጅግ ዳንኤል ትባላለች። ወጣት ናት። ባነሳነው ርዕስ ስር ታሪኳን የምታጋራን ይሆናል። ከእሷ ህይወት ብዙ የምንረዳቸው ጉዳዮች አሉ። ሪወርክ በተባለ የንግድና ኢንቨስትመንት ተቋም አማካሪና ፕሮጀክት ኃላፊ ከሆነው ሶሎሞን ሲሳይ ጋራ በንግድ ዙሪያ የምናወራ ይሆናል። የዛሬ እንግዳችን ወይዘሮ ጽጌ ኃይሌ ናቸው። 20 ዓመታትን የቆየው የሴቶች ራስ አገዝ ድርጅት ወይንም ራስሄድ መስራች ናቸው። ስለ ተቋሙ ያወሩናል። አንድ ሙዚቃ አስቀድመን ጋብዛችሁና ወደ ጉዳያችን የምናልፍ ይሆናል። መልካም ቆይታ።
ስሜ እጅግ ዳንኤል ይባላል። የተወለድኩት አዲስ አበባ ከተማ ላይ ነው። ከዛ ትምህርት ቤት እማር ነበር። ወላጅ እናታችን ነበረች የምታስተዳድረን። እኔ የመጀመሪያ ልጅ ነኝ ለቤተሰቤ። ከቤት ውስጥ የመጀመሪያ ሰውን ደግሞ ከአብረውኝ የነበሩት ልጆች በጣም የእድሜ gap ነበረ። እነሱ ህጻናቶች ነበሩ። ግዴታ እናቴ ልክ ማረፏ በንግድ ቤት ነጋዴ ስለነበረች ንግዷ ሲቆም የኛም ያው ህልውናችን እዛ ላይ ነበረ። ቆመ የቤታችን ገቢና ወጪ የሚባለው ነገር እና የነበሩት ህጻናቶች ወደ ከኔ ጋር አምስት ነን እና እነዛን ማለት ለመኖር የምትፈልጊያቸውን ኑሮን ለማሸነፍ የምትፈልጊያቸው መንገዶች በጣም በትግል እጥር ነበረ። የመጀመሪያ ትምህርቴን እንዳቆምኩኝ ከሰዎች ብር ወስጄ ከብት ማደለብ ጀመርኩ። በሬዎች እና ሰው በአደራ ያስቀመጠውን ብር ነበር የሰጠኝ በዛ ወቅትና ያ ብር እኔም እውቀቱ ስላልነበረኝም ጠፋ። በአጠቃላይ አንዱ ሞተ፣ የተወሰኑት ደግሞ በጣም ከሱ በቃ የሚያስጠላ አይነት የህይወት እንትን ውስጥ ገባሁኝ። ከብትም ቀነሰ፣ እኔ ካወጣሁት በታች ሆነ። ያን ብር ለመመለስ የተለያዩ system ኦችን ብፈልግ ብፈልግ ምንም ጣራ ሳይቀር ነው የተሸጠው ቤት ውስጥ ማለት ነው። እና ያ ብር ተመለሰ። ከዛ በኋላ ደግሞ በጣም ለምኜ በኋላ ላይ አሳማ ያንን ሰዓት በጣም ጥሩ ሰዓት ነበረ፣ ይሸጥ ነበርና ለምኜ ነው ከሰዎች እንዲያውም አልቅሼ የወሰድኩት። አረሳም 3500 ብር ሰጥተውኝ ከዛ በኋላ አደልቤ ሰጣለሁ ብዬ ለምኜ ማለት ነው። እርጉዝ ነበረች፣ እንደ ድንገት 22 ወለደች፣ አንድ አሳማ ማለት ነው። እና ልክ ያ ስራ ደግሞ ጥሩ እየሆነልኝ መጣና መሸጥ እያደለቡ ማስረከብ ምናምን ስጀምር አንድ ጊዜ ገበያው ጠፋ። የአሳማ ምርት መቆም ጀመረ። ልክ ያ ሲቆም ምንም ማድረግ ማልችልባቸው እንትኖች መጡ። በዛ ላይ ቀለባቸው ከባድ ነው። ጠዋት ሌሊት ሄዳለሁ አትክልት ተራ በጭንቅላቴ ተሸክሜ ረጅም መንገድ ነው ማበላቸው እየሄድኩኝ። ከዛ ያ ነገር ትንሽ ኑሯችንን settle ያሳረፈ ይመስል ነበረና መንግስትም ግዴታ የሰው ማሳ ውስጥ ምናምን እየገቡ ሲያጠፉ አስቆመን። ስራው መቆም ነበረበት ወደ በርታ መስመር ላይ እና እሱ ሲቆም ግዴታ የነበሩትንም ማጥፋት ስለነበረብኝ ጠፉ። በኋላ ላይ ደግሞ በጣም challenge ገጠመኝ። ምንድነው ቀጣዩ የህይወት የቤታችን ነገር አስቸጋሪ ሆነና አስተምራቸዋለሁ እነዚህ ልጆች በቀጣይ ምንድነው ማደርገው የሚለው ነገር በጣም እየከበደኝ ሲመጣ ማረሳው ይሄ ህንጻ ቤቶች ፎቆች ተሰርተው እንጨት ሚስማር ምናምን ይነቃቀላል እና የወዳድቅ የለ ሚስማር ቆርቆሮ ምናምን እነዛም በኪሎ የሰበሰብኩ መሸጥ ጀመርኩኝ እና እነዛ ላይ የሸጥኩ እያለ የተወሰነ አንድ 200 ብር የሚያህል አገኘው ማለት ያስኩኝ እና ከዛ እንቁላል መነገድ ጀመርኩኝ። እሱም ብር ሳገኝ ማለት ነው። እንቁላል ከዚህ ክፍለ ሀገር መቂ ክፍለ ሀገር ሄድ ነበረ። ማለት በጣም ከባድ ነው። የ100 ብር የ200 ብር ስራን ለመስራት የምትሄጂበት የትራንስፖርት ካወጣሁኝ ያኔ ትራንስፖርት 50 40 ምናምን ብር ነበር ደርሶ መልስ ትራንስፖርት የሆነ ማለት ነው ብሩ። ስለዚህ መኪና ነው መለመነው። ሰዎችን የተጠጋው መኪና እየለመንኩ እየተጫንኩ ምን እያልኩኝ ሳመጣ 50 ብር ሲገኝ እቤት ውስጥ ሲበላ ሲጠፋ ምንም ነገር ለውጥ የሌለው አይነት ድግግሞሽ ሆነ እና ያንን እንዴት ነው ማስተካከል ያለብኝ ማለት ቀጣይ በቃ የቤት ወጪ የሚባለውን ነገር ለመሸፈን በጣም ትግል ነበር። ወዲያው ምንድን ነው ያደረኩት? በዛ ላይ ደግሞ ማስተማር በጣም ከባድ ነው። ቤተሰብ መርዳት ወደ 9 ነን እንግዲህ እና እነዛ ሁሉ በላይ ላይ መምጣታቸው ትምህርት እንዳያቆሙ ያለኝ ጥረት በቃ የነገ ያ ቤት ውስጥ የነበረውን ነገር ለመመለስና ሰው በመሰረታዊ ፍላጎቱ ምግብ ነው። ምግብ የሚባለው ነገር በቀን ሶስቴ ለመብላት ራሱ በጣም አስቸጋሪ ነው። እና እነዛን ነገሮች በጣም እታገል ነበረ ለማሸነፍ። ከእንቁላል ወዲያው እዛ ስሰራ ስሰራ አንድ ሰው እዛው ተዋወቅኩኝ እና ምንድነው የምትሰሪው ምናምን ብሎ ሲል እንቁላል እና ኑሮዬንም ህይወቴንም share ማድረግ ስጀምር የመቶ ማንም 18 ዶሮ በመቶ በመቶ ብር 1800 ብር መሰለኝ ዱቤ ሰጠኝና መጣ። ከዛ እነሱን ይዤ መጥቼ ወደዚህ መገነጣጠል መሸጥ እና በዛ የመጀመሪያ ስራ ላይ ያገኘሁት 1000 ምናምን ብር ነው። ለኔ 1000 ምናምን ብር በጣም ትልቅ advantage ነው ለማለት simple አሁን ለአሁን ሰው ቀላል ነው። ለኔ ግን ያው ከፍተኛ በቃ ማለት ትልቅ ብለሽ የምትይው ብር ነው። እንደ ሚሊየን ብር ነው የምቆጥረው ለኔ። እና በወቅቱ ያ 1000 ምናምን ብር ሲመጣ ከዛ በኋላ ዶሮ ማምጣት ጀመርኩ። ዶሮን እየሰራው ቤት ውስጥ እንግዲህ ማለት አንዳንድ ጊዜ ሰዎች በእጃችን ክህሎት ካለ ያንን ገንዘብ ማድረግ አልተማርንም። በብዛት አሁን ብዙ ሰው ተቸግሮ ነው የምናየው በአሁን ጊዜ ማለት ነው። ግን ክህሎት አለው፣ ቢያንስ የሆነ ነገር ያውቃል። ያ የሚያውቀውን ነገር ገንዘብ ማድረግ ይችላል። እኔ አሁን የማውቀው ቤተሰብ ውስጥ ስንኖር ዶሮ እንገነጥላለን፣ ያ ሙያ አለኝ። በር ላይ ለጥፌ በቃ ዶሮ ገነጥላለሁ ማለት ሲል ሰው ሁሉ ያው መድከም ስለማይፈልግ እየታረደ ቤታቸው ያመጣሉ። እሰራለሁ በ20 ብር በ20 ብር በቀን በቀን ያው ማለት 10 የምሰራበት ጊዜ አለ፣ 20 የምሰራበት ጊዜ አለ። በጣም አስቸጋሪ የሚሆንበት 30 40 የሚመጣ ጊዜ አለ። ያ ግን ለኔ ገቢዬን እየጨመረ ለውጥ እያመጣው እያመጣው አትክልት ጀመርኩኝ አብሬ ማለት ነው። አትክልት ማከፋፈል ጀመርኩ። በሄድኩበት ዶሮ ላመጣ በሚሄድበት አትክልቶችን መስራት ጀመርኩ። ያ ደግሞ እያመጣው እዚህ በማስረክብበት ጊዜ ሌሊት እንቅልፍ ማጣት ይጠይቃል። ሲሄድ ነው ማድረው። ጠዋት 11 ሰዓት ገባለሁ፣ መልሼ ንግድ ላይ ቆማለሁ። ከዛ ደግሞ ጠዋት ደግሞ ነግቶ መልሰሽ ቀኑ ሙሉ ሰርተሽ ጥቂት ሰዓት አርፎ ሌሊት ደግሞ ሄዳለሁ። ከዚህ ክፍለ ሀገር እየሄድኩ ነው አመጣው አነስ ያለ እንዲሆንልኝ። ያን እያደረግኩኝ አብሬ አያይዤ በጎች መነገድ ጀመርኩኝ። በጎች ስጀምር አነስተኛ 5 6 አብሬ ከዶሮቹ ጋር ጭናለሁ። ያው መንገድና ለሴት ደግሞ አስቸጋሪ የሆኑ ስራዎች አሉ። ግን እንደዛ ፈተናዎች ዛሬ ላይ ቆሜ ሳያቸው በቃ ማለት ቁርጠኝነትን ውሳኔን ይጠይቃሉ እንጂ ያው ዛሬ ለመብላትና ቤተሰብን ለማሳረፍ ግዴታ መክፈል የሚገባኝ ነገር ነበር። ሰው እንዴት በቃ ምናምን እያለ ብዙ መንገድ ላይ ሁሉ እረኝነትን ይጠይቃሉ። ወጥተሽ መቆምን በጣም ሰው ያቀኛል። ማለት አንድ ወጣት ማለት አዲስ አበባ ውስጥ ተወልደሽ አድገሽ ድጋሚ ደግሞ በግ እየጠበቅሽ ምናምን አንዳንዱ እንደ ቀልድ የሚያይበት ሰዓት አለ። ግን በቃ ስራ ነበረ ለኔ እና መብላት፣ መጠጣት፣ ቤት ማሳረፍ፣ ልጆች ማሳደግ በጣም በቃ ማለት ያለ ጭንቅ መመገብ መቻል ለእኔ እንደ አንድ እድል ነው ብዬ ነው የማስበው። እና ያንን እያሳደግኩ እንግዲህ ከ5 6 ከ6 አይሱዚ ሙሉ መጫን ጀመርኩ። ከዛ እያለ እያደገ መጣ። ያ ስራ እያደገ ሲመጣ ያው አቧራ ነው እኔ የምሄድበት አካባቢ በጣም እንትን ይላል፣ sinus ምናምን ሁሉ ያስቸግረኝ ጀመር። ድጋሚ ቦታ የለም፣ ቦታ የለም ስል አመጣለሁ ማለት መታችሁ ልታዩት የምትችሉት ነው። ከታች በጎች ናቸው፣ ከላይ ዶሮ፣ እዚህ ጋር ደግሞ የኔ ቤት ነው። ቦታም ስለሌለን አንድ ላይ ነው የምንኖረው ማለት ነው። ስራዬም እኔ ሽታው የቤተሰብ አነስተኛ ቦታ ነች፣ በጣም ጠባብ እና ከስር እንደዚህ በእንጨት ተረብርቦ ክፍፍል ሰርተን እኛም እዛ ውስጥ ነው የምንኖረው።
የራሳችሁ ነው ቦታው?
የጤና ችግር ማምጣት ጀመረ። ነገና ያለው ምናልባት ዛሬ በጣም ብዙ challenge ኦች ቢኖሩ ሰው ነገን ካየ እድገት ያመጣል። ነገ ሌላ ቀን ነው፣ አዲስ ነገር ይመጣል ብዬ ነው የማስበው ለራሴ። ልክ በእነዚህ አይነት challenge ላይ እያለሁ እታመማለሁ። በተለያየ ጊዜ እንትን ማለት ጀመርኩ። የስራ ለውጥ ማድረግ እንዳለብኝ። የስራ ለውጥ ስል ድሮ ራሴን የምገነጥለው ምናልባት መገንጠል ማለት ቀላል ሊመስል ይችላል፣ ግን አሁን በጣም ልክ የወንድ አይነት አካል ነው ያለኝ እዚህ ጋር ካየሽኝ ማለት ነው። እና ብለም በብዛት ሰርቸዋለሁ ስራውን ማለት ነው። እና አጥበሽ አስተካክለሽ ስራውን እያሳመርሽው ምናምን እየሄድሽ ስትሄጂ ብዙ ሰው እየፈለገሽ ይመጣል። More እየታወቀ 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 መጣ ስራዬም ማለት ነው። በአካባቢ ላይም ተጽዕኖ አመጣው። ከዛ በኋላ ስራዎቼ ላይ ምን ጨመርኩኝ? የግብርናን ነገሮች ቅቤ ማንጠር፣ እያነጠርኩ ማሸግ፣ ዶሮቹ ተበልተው ደግሞ ሰው በፈለገው አይነት size ብዙ ላይፈልግ ይችላል። በአቅሙ ብልቶቹን ነጣጥሎ መሸጥ፣ የተለያየ አይነት ነገር በራስሽ ያው የራሴ mechanism እየተጠቀምኩኝ እንትን ማለት ማዘመን ጀመርኩኝ። በሱ የሰራው እያለ ያው ውስጤ እንትን ነበረ፣ ስፌት ነክ ነገሮች ወዳሉ ድሮ ግን መሆን ስላልቻልኩኝ ነው፣ እድሉን ስላላገኘው ነበር። እና አንድ ጊዜ የሆነ ማስታወቂያ ራስ አገዝ ውስጥ አባል ሆንኩኝ። ራሴ አባል የሆንኩበት ጊዜ በጣም ገብታ ልትሰለጥንበት ልትማርበት፣ ድጋሚም ደግሞ እንደ አንድ advantage ልታዩ የሚገባ chance ነው በዚህ አጋጣሚ ማለት ነው። ለምን እኔ 100 ብር ቸግሮኝ እንደ ቆርቆሮ ያለ አይነት ነገር እየለቃቀምኩኝ ሽጬ አግኝቼ ድጋሜ ለመስራት ጥሬ ያለው። በመሀል ላይ ግን በጣም ድጋፍ ያደረገልኝ ልክ እዛ ስደርስ ማንም ተያዥ የሚሆነኝ ሰው የለም። Especially እኛ family ያችን ማንም የሌለን ሰዎች ነን። ሊረዳን ይችላል የምንለው አንድ አካል የለም። ብድር ልውሰድ ብል ማንም ሰው የሚፈርምልኝ የለም። እኔ ልክ እዛ ራሴድ ውስጥ ስገባ እንዴት ዝም ብሎ ያለ ዝም ብሎ እንዴት ብር ሊያበድር የሚችል ተቋም አለ ብዬ ነው የጠየቅኩት። ግን የምር ሆነ። ከዛ ስልስል እዛም መበደር ቻልኩኝ። 30,000 ብር ወሰድኩ። በቃ ከዛ ንግዱ እየሰፋ እያሳደግኩ መምጣት ጀመርኩና የተለያዩ የንግድ ስልጠናዎችንም ወሰድኩኝ። ለምሳሌ የንግድ ክህሎት፣ መዝገብ አያያዝ፣ ይሄ አመራር ምናምን የሚባሉ ስልጠናዎች አሉ። በጣም ጠቃሚ ነው specially ሰራለሁ ብሎ ለሚያስብ ሰው ማለት ነው። እና ስራዬንም የሆነ ማዘመኑ የመጣው ከነዚህ ስልጠናዎች በኋላ ነው። በጣም በቃ ማለት ጠቅሞኛል ለእኔ ማለት ነው። ያለምንም ተያዥ እየቆጠብን እያደግንበት የመጣ ነው ስለሆነ እዛ ውስጥ ገብቼ መውሰድ ቻልኩኝ። እዛ አሁን ብዙ ሰዎች እንደ ቀላል ሊያዩት ይችላል። እኔ ግን እንደ ሎተሪ ነው የቆጠርኩት። ሮጬ ወዲያው በዛኑ ሰዓት ትምህርት ቤት ውስጥ ሄድኩኝ። ሳክሮ ኮሬ ቴክኒክና ሙያ የሚባል ትምህርት ቤት ነው። ገባው። ወዲያው ትምህርቱን እየወሰድኩኝ በእኔ ሁለተኛ ሶስተኛ ዙር ሳልማር ስፌት ጀምሬያለሁ። የሰዎችን ቦርሳ እያነበብኩ ምናምን ማስረከብ ጀመርኩ። ወራት ሳይቆይ ባዛሮች ላይ ይዤ መውጣት ጀመርኩኝ፣ የራሴን ስራ ማለት ነው። 2006 ራስ አገዝ ውስጥ የፈጠራ ስራ ውድድር የሚባል ነበረ እና ሁሌ በየአመቱ ይደረጋል ያ ውድድር። እኔ በጎች ስጠብቅ ጆንያ ሰፈሬ ላይ በጣም ተጥሎ አገኛለሁ እና ሰውየው በጣም ይሸተዋል ያ ጆንያ ማለት ነው። እየሄድኩኝ ሁሉ ጊዜ ይሄ ጆንያ መፍትሄ ቢፈለግለት ከብት ልጠብቅ ነው ግን የምሄደው ብዬ ይለዋለሁ። ከፈለግሽ ውሰጂው አለኝ።
ከዛ ቤት ይዤ እንዳለ አሸክሜ ይዤ ገባሁኝና አጥቤ የሶፋ ልብሶች መስራት ጀመርኩኝ ዝም ብዬ በእጄ። ከዛ በጣም ያምራል፣ ገበያ ገንዘብ ሆነ። አሀ አልኩና ውድድር ውስጥ ተወዳደርኩበት። በጆንያ ጫማዎች፣ ቦርሳ ምናምን መስራት ጀመርኩኝ ያኔ ማለት ዝም ብሎ እየሰፋው ነገሩ ለካ የምር ነው ማለት ውስጤ የነበረው ነገር ትክክል ነበረ። ያ አንደኛ ወጣሁኝ፣ ተሸላሚ ሆንኩኝ። ከዛ በኋላ ያንን ስራ ራሱን ቀጠልኩ፣ ማሳደግ ጀመርኩ፣ ማሳደግ ጀመርኩ። ከዛ ቆዳ ስራ ትምህርት ተማርኩኝ። ስጋጃ፣ ይሄ ምንጣፎች፣ ሽመና ስራዎቹ ዛሬ ድረስ ኑሮዬን፣ ኢኮኖሚዬን፣ ቤተሰቤን ይደግፋሉ። እቃ ማስረክብ ከሆነ ሌሊት 11 ሰዓት ነው ማስረክበው። 11 ሰዓት ሌሊት እነሳለሁ፣ አስረክባለሁ። እኔ 2 ሰዓት ላይ class ገብቻለሁ። ጨርሼ ከዛ ስራዬ ላይ ነኝ። ነገ ብዬ የምላቸው የራሴ ህልም አለኝ፣ የሆነ dream ብዬ የምለው አለ የራሴ። እዛ ጋር ለመድረስ ግን ዛሬ ላይ መክፈል የሚገባኝን፣ መስዋዕት ማድረግ የሚገባኝን የራሴን ጊዜ፣ ደስታ ሊሆን ይችላል፣ ብዙ ማህበራዊ ጉዳዮችን ሊሆን ይችላል፣ ብዙ ነገሮቼ ላይ ቆም አድርጌ የ future ግን አየዋለሁ። ያንን ዛሬ መክፈል የሚገባኝን ከፍዬ መድረስ የምችለው። ቤት ውስጥ ነበር እያመረትኩ አከፋፍለው። አሁን ሱቅ ተከራይቻለሁ። የቆዳውን እጅግ ሌዘር ብዬ ነው የሰየምኩት። እና ምርቴን እዚህ አይደለም፣ የተለያዩ ውጪ የማውቃቸው የተለያዩ ሰዎች ይዘው ሊሄዱ ሲሉ ለማስተዋወቅ እንዲወስዱልኝ እንዲጠቀሙት እየሞከርኩና ጥሩ ምላሽ እያገኘው ነው ያለሁት። እና በዚህ ሰፊ ወደ ውጭ እስከ መላክ ድረስ ለመሄድ አሁን የተለያዩ ማሽኖችን እያስገባው ነው ያለሁት። ገንጢ ተብዬ ታዘዝኩኝ። እኔ ክፍለ ሀገር ነኝ፣ ዕቃ ልጭን ሄጃለሁ። እዚህ ደግሞ ገንጣይ ነበርችኝ፣ አንድ ነች። እሷ እባክሽ እባክሽ ገንጢ ሲል በቃ እኔ ደክሞኛል አልችልም ብላኝ ትታኝ ሄደች። ጠዋት ደግሞ ማስገባበት ቦታ ነው ይሄ። ልክ ከምሽቱ 4 ሰዓት ላይ መጣ። ከምሽቱ 4 ሰዓት እግሬ ያብጧል። ከገበሬ ዞሬ ስገዛ ነው ያልኩት። እቤት ስገባ ዶሮቹ ታስረው ታስረው ተሰልፈዋል። ጠዋት ግዴታ እንግዲህ ችን ሴትዮ አጣው ማለት ቢዝነሴን አጣው ማለት ነው። ምን ማድረግ ነው ያለብኝ? ደክም ያለው ብቻ እንደገባው ከዛ 4 ሰዓት ተኩል ገባው፣ ገላዬን ታጠብኩኝ፣ ስገነጥል አደርኩኝና እየገነጠልኩ እየገነጠልኩ ለካ የመጨረሻ ሰዓት ላይ 32 ዶሮ ገንጥዬ 3 ቀርተውኛል። የመጨረሻዋን ግን እንቅልፍ ይዞኝ በረንዳ ላይ ነበር የምሰራው። በረንዳው ላይ እንዲህ ተኝቼ ነው ለካ እየገነጠልኩ ያለሁት እና ብዙ ቦታ አድርጊያታለሁ። በዛ ላይ ውሃ ውስጥ ገብቻለሁ። ውሃ ውጄ ላይ ነው ያለው። እንደዛው እንደ ብዙ እንዳረኳት እንቅልፍ ይዞኝ ሄደ። ከዛ ጠዋት ነቅቶ ሲቀሰቅሱኝ ጭቅጭቅጭቅ ብለው ሲሉኝ ድንግጥ ነው ያልኩት። ያለሁት ውሃ ውስጥ እኔ ወዲያው ያሳሰበኝ ወይኔ ስንት ዶሮ ቀራኝ ነው ያልኩት።
እንደ ሌሎች ዓለማት ሁሉ በእኛም ሀገር ጥቃቅን አነስተኛና መካከለኛ የንግድ ዘርፎች ለሚሊዮኖች የስራ ዕድል በመፍጠርና የሀገር ኢኮኖሚ አንቀሳቃሽ መሆኑ በተደጋጋሚ እየተነገረ ያለ እውነታ ነው። በተለይ ደግሞ ቀደም ሲል ታሪኳን እንዳደመጥናት እጅግ ዳንኤል ያሉ ወጣት ሴት ስራ ፈጣሪዎች መኖርና መበራከት ለኢኮኖሚያዊ ህልውናቸው ብቻ ሳይሆን የሀገር ማህበራዊ ስርዓትንም ያጠናክራል። ወጣቶች ስራ ፈጣሪ እንጂ ስራ ጠባቂ አይሁኑ እየተባለ ይሰበካል። በእርግጥስ ስራን ለመፍጠር ምን መነሻ ያስፈልጋል? አንድ ሰው ስራ እንዲፈጥር ምን ሊሟላለት ይገባል? እውቀት፣ ብቃት፣ ካፒታል፣ ገበያው ራሱ ካልን እነዚህ ግብአቶች ከየትና እንዴት በምን መልኩ ሊሟሉ ይችላሉ የሚሉ ጥያቄዎች ሊነሱ ይገባል። በተለይ ለሴት ወጣት ስራ ፈጣሪዎች ሁኔታዎችን የሚያከብዱ ሂደቶች አሉ ወይ? የማህበረሰቡ እይታ፣ የቤተሰብ ኃላፊነት፣ መሰረተ ልማት ችግር፣ ቴክኖሎጂ አቅርቦት፣ ፋይናንስ፣ የተጓተተ ግልጽ ያልሆነ ቢሮክራሲያዊ ስርዓት፣ ሙስና፣ እነዚህ እነዚህ ሁሉ ምን አይነት ተጽዕኖ አላቸው በሚሉት ላይ ከአቶ ሰለሞን ሲሳይ ጋር አውርተናል። ቀደም ሲል መግቢያ ላይ እንዳስተዋወቅኳችሁ Rework Incorporated በሚባል ቢዝነስና ኢንቨስትመንት ማማከር ላይ የሚሰራ ድርጅት ውስጥ አማካሪ፣ አሰልጣኝና የስትራቴጂ ኃላፊ ናቸው። ቢዝነስ ለመጀመር ምን ይጠይቃል? የሚጠበቁ ተግዳሮቶች ምንድን ናቸው? እንዴት ይፈታሉ? እንዴት ማሳደግ ንግድን ማሻሻል ይቻላል? ኪሳራ መቼ ነው? ብድር ምን ዋጋ አለው? ለሚሉና ተያያዥ ጥያቄዎች ሀሳባቸውን ያካፍሉናል። ከአቶ ሰለሞን ጋር ወዳደረግነው የመጀመሪያ ክፍል ቆይታ ምናልፍ ይሆናል።
ንግድ ውስጥ ለመግባት ወይም ደግሞ የሆነ ስራ ለመፍጠር ስትነሳ ገንዘብ መያዝ ብቻ እንደ መነሻ አድርጎ ማሰብ ይቻላል ወይ? ሰው ገንዘብ ስላለው ነጋዴ መሆን ይችላል ወይ?
ፈጽሞ አይደለም። አንደኛ ይሄ ቃሉ ራሱ ነጋዴ ስትይ የሆነ ነገር ትገዣለሽ፣ የሆነ ነገር ትሸጫለሽ የምትለዋ ሁለት ቃል ላይ ትኩረት ያደርጋል። አሁን ነጋዴ ሲባል የምናስበው ቢዝነስ ከዛም በላይ ነው። Service ኦችን ልትሰጪ ትችያለሽ። ችግሮችን አጠቃላይ ይሄ ቢዝነስ የሚባለው ነገር ችግሮችን ማስተዋል አለብሽ። ከዛ ያንን ችግሮች ደግሞ ለመፍታት በጣም ፍቅሩ ሊኖርሽ ይገባል። ያ ችግር ተፈቶ ያንን ችግር በመፍታትሽ የምትጨምሪው value additional አይደለ? የምትጨምሪው ዋጋ እየጨመርሽ ነው ስትሰጪ። ያንን ዋጋ በመጨመሩና ለውጦች በመምጣታቸው ደግሞ ተጠቃሚዎቹ ከአንቺ ሁል ጊዜ መጥተው ያን ነገር እንዲያገኙ ማድረግ እንደ ብዙ ነገሮች አሉት። ስለዚህ መነገድ ብቻ አይደለም። መነገድም ደግሞ ቢሆን
ቢዝነስ ምን ልለው ይችላል?
ያው ትክክል ነሽ፣ እውነት ነው።
ከቢዝነስ
አማርኛው ላይ ንግድ ጋር ይመጣልና ከዛ ደግሞ ስትመጪ ብዙ ክህሎቶችን ይፈልጋል። ወደ ክህሎቶች ጋር ትንሽ ቆይተን እንገባለን። ግን ብር ስላለሽ በቃ ይህንን ብር የሆነ ነገር ነግጄ አተርፋለሁ የሚለው ነገር ውስጥ መግባት ብዙ ሰዎች ሲሳሳቱ ታይበታለሽ። መጀመሪያ ነገር የምትገቢበትን ነገር ማወቅ አለብሽ። ማወቅ ብቻውን ደግሞ እንትን አይደለም፣ ስኬቱ ቁልፍ አይደለም። እውቀቱ አልፈሽ ያን ነገር ማድረግ እፈልገዋለሁ፣ እወደዋለሁ ወይ passionate በፍቅር የምትሰሪው ነገር ቢሆን ይመረጣል። የማትወጂውን ነገር ሰርተሽ ስኬታማ መሆን አይታይም ብዙ ጊዜ። ለምን ስራም ላይ ካየሽ ሰዎች የማይወዱት ስራ ላይ ራሳቸውን ሲያገኙ ሁል ጊዜ ስራውን ይጠሉታል። በስራው ዙሪያ ያሉ ሰዎችን ያስከፋሉ። ራሳቸውም ሁል ጊዜ ደስተኛ አይደሉም። ስለዚህ ማንኛውም ነገር ላይ የምትወጂውን ነገር ማግኘት ይጠይቅሻል። ከዛ ደግሞ ምን ላይ ጥሩ ነኝ እና ምን ላይ መጥፎ ነኝ የሚለውንም ማወቅ መቻል አለብሽ። ብዙ ሰዎች ቢዝነስ ውስጥ ከገቡ በኋላ እየወደቁ ነው የሚማሩት። የራሱ ጥቅም አለው። አንዳንዴም ደግሞ ቀደም ብለሽ መመለስ ደግሞ ያለብሽ ጥያቄ አለ። ምንድን ነው የእኔ ጥንካሬ? ለምሳሌ ከሰዎች ጋር መግባባት የማትችይ ከሆነ፣ የምትፈሪ ከሆነ፣ ሰዎችን ማናገር ያን ያህል የማይመስጥሽ ከሆነ እድልሽ ለመሳካት ያለሽ እድል በጣም አነስተኛ ነው የሚሆነው። እዛ ጋር ቆመሽ okay ይሄ ዕቃ ይሄን ያህል ይሸጣል ስላልሽ ብቻ አትሸጭም።
ስለዚህ ስብዕና በተፈጥሮ ማንነትህ depend ያደርጋል ማለት ነው።
በተፈጥሮ ነው ብዬ አላምንም። በትምህርትም የምትለውጪው ነገር አለ። የምታዳብሪውም የምታጠፊውም በ process ነው። ከሰራሽበት ግን ቢዝነሴ የኔን መግባባት ይፈልጋል፣ ስለዚህ እኔ እንደዛ ማድረግ አለብኝ ብለሽ ከሰራሽበት ለውጥ ታመጫለሽ። አሊያም ደግሞ ጥሩ የሆንሽበት ቅድም ያልኩሽ ምንድነው ጥሩ የሆንሽበት፣ ምንድነው ጥሩ ያልሆንሽበት። Maybe አንቺ ጥሩ የሆንሽበትን ነገር ትሰራለሽ። Maybe finance ይሄ ገንዘብን manage ማድረግ ላይ በጣም ጥሩ ልትሆኚ ትችላለሽ። ስለዚህ maybe እህትሽን ወንድምሽን ወይም ደግሞ ሌላም ሰው ቀጥረሽ እዛ ከሰው ጋር ደግሞ በደንብ መግባባት የሚችለውን ሰው ደግሞ በቦታው ታስቀምጪዋለሽ። ያንን ለማድረግ ቢዝነስንም ሆነ ንግድንም በደንብ ማቀድ በጣም ጠንካራ የሆነ ስብዕና ይፈልጋል። ለምን እንደገባሽ በነጋታው አታተርፊም፣ እንደገባሽ በነጋታው አይሳካልሽም። ብዙ መስዋዕትነት ያስከፍልሻል። ራስሽን ማሻሻል በጣም ይፈልጋል። በተለይ ቢዝነስ ላይ ትልልቅ ሰው ትልቅ ትልቅ ስኬት ያላቸው ሰዎች ካይሻቸው ራሳቸውን ሁልጊዜ የሚያሻሽሉ ሰዎች ናቸው። ባሉበት የሚቆሙ ሰዎች አይደለም። ያ ቢዝነስ ምን አይነት ሰው ይፈልጋል ብለሽ መጠየቅ አለብሽ። የራስሽ ቢዝነስ ብቻ ስለሆነ አንቺነትሽን ይዘሽ ቢዝነስ ውስጥ መሄድ የለብሽ። በምን ያህል ርቀት ላይ ነው የምገኘው፣ ምን ባደርግ እዛ ደረጃ ላይ መድረስ እችላለሁ የሚለውን ነገር ማሰብ ይጠይቃል።
ብዙ ጊዜ ሰዎች ገንዘብ ኖሯቸው ተነሳሽነቱም ኖሯቸው ወደ ሆነ ስራ መግባት ሲፈልጉ የተለያየ የትምህርት ደረጃ ላይ ያሉ ሊሆኑ ይችላሉ እና ብዙ ጊዜ ምክንያት የሚሆኗቸው ዙሪያ ያለ ሰው መካሪ፣ ቤተሰብ ምናምን ይሆናል እና በጣም confusion ውስጥ ይገባሉ። አንድ ማሳያ ለምሳሌ አንድ interview ካረኳቸው ወጣቶች መካከል ከ5 ዓመት ሳውዲ ሰርታ የመጣች ወጣት ናት ገና እና የያዘቻትን ገንዘብ ይዛ በቃ የትኛውን ልስራ፣ አንዱ ይሄን ይላታል፣ ሌላኛው ይሄን ይላታል፣ እዚህኛው ከተማ ብትሄጂ ይላታል። ገጠር ነው እና ከአንዱ ክፍለ ሀገር ወደ አንዱ ክፍለ ሀገር ገንዘቧ እየተመናመነ እየተመናመነ በቃ ተስፋ ቆርጣ finally መመለስን ነው ሀሳብ ያደረገችው። እንደሱ አይነት በጣም ብዙ ሴቶች አሉ እና አንዳንድ ጊዜ ለእነዚህ አይነት ወጣቶች ምን አይነት አማራጮች አሉ? እነዚህን እይታዎች ሊፈጥሩላቸው የሚችሉ means ኦች ምን አሏቸው?
የሚያሳዝነው ነገር አማራጮቹ ትንሽ ናቸው። ከዛ ደግሞ እነዚህ ትንሽ አማራጮች የት እንዳሉ አለማወቅ ደግሞ ሌላ ችግር ነው። ብዙ ጊዜ የቢዝነስ ሀሳብን ስናስብ መጀመሪያ የምናማክረው ቤተሰቦቻችን ነው። መጀመሪያ ደግሞ አይሆንም ይሄ ነገር በኋላ አይሳካም፣ ትከስራለህ፣ ትከስሪያለሽ፣ ውድቀት አለው ብሎ የሚያስፈራሩንም በቅርባችን ያሉ ሰዎች ናቸው። እነዚህ ሰዎች ለእኛ ክፉ ሆነው ሳይሆን አያውቁትም፣ የቢዝነስ ሰዎች አይደሉም። ሁለተኛ ነገር ለምሳሌ እንደኛ አይነት ድርጅቶች exist ቢያደርጉም መኖራቸውንም ማወቅ ከባድ ነው። ስለዚህ እነዚህ ሰዎች የመረጃ እጥረት አለባቸው። ስለዚህ እኒህን ነገሮች እንደ አገር facilitate የሚያደርግ አካል መኖር መቻል አለበት። ብሩን ጨርሰሽ ተስፋ ቆርጠሽ ብሩ ነገም ሊመጣ ይችላል። ግን ይቺ ልጅ አሁን ደግማ ሄዳ ብር ይዛ አትመጣም። በቃ ብሯን እንደምንም ብላ ይዛ ትልቅ ካሰበች ቤት ገዝቼ ለቤተሰቦቼ ከዛ ከቻልኩ መኪና አለቀ ነው በቃ። ጣራውም ይሄ አድጌ ተለውጬ ሰዎችን ቀጥሬ የሚለውን ነገር ካላወቃችሁ መረጃው ከሌለ ከባድ። ስለዚህ መረጃን የሚያቀርብ አካል ይፈልጋል። Target customer ሽ ወይም ደግሞ ያንን service ወይም ደግሞ product ልታቀርቢለት የምትፈልጊው አካል ማን ነው? የመግዛት አቅሙ ምንድን ነው? ቢዝነስ ሲጀምር ምን አይነት ሰዎች ያስፈልጉታል? ምን አይነት ክህሎት ካንቺ ይፈልጋል? እነዛ ክህሎቶች አንቺ አለሽ ወይ? የሌለሽም በምን ብዙ process አለ። ያንን ለማግኘት ከታደሉ ሰዎች ስኬታማ ይሆናሉ። ያንን ግን ከሌለ በራሳቸው ሙከራ trial and error አለ፣ እየወደቅሽ እየተነሳሽ እየወደቅሽ እየተነሳሽ በምታደርጊው እዛ ላይ ነው ትልቁ ክፍተት ያለው። የመረጃ ክፍተት አለ። መንግስትም ቢሆን ወይም ደግሞ ድርጅቶችም ቢሆኑ at least ለነዚህ ማህበረሰብ መረጃ እንዴት ነው የሚያገኙት? ገጠር ያለች ልጅ ብዙ አመት ውጭ ሀገር ሰብስባ ያመጣችን ብር የት ላይ ላውለው? መፍራቱም ደግሞ አለ። እየፈራሽ የምታደርጊው ነገር ሁል ጊዜ በግማሽ ልብሽ ስለሆነ ውጤታማ የመሆን ነገሮች በጣም ይዝቅ ይላል። ትልቅ ነገር መስራት እየቻሉ ሳይሳካላቸው። ሌላው ነገር ትንንሽ ቢዝነሶችን የሚደግፍ system ያስፈልገናል። ስትጀምሪ ለምሳሌ ገና ትንሽ ብር አለሽ እንበል፣ 50 ሺህ ብር 60 ሺህ ብር አለሽ እንበል፣ ገና ሄደሽ ንግድ ፍቃድ ላውጣ ስትይ ትልቅ ቢሮ ወይም ደግሞ ቢሮ ተከራይ ትባያለሽ። ያንን ቢሮ ለመከራየት ስትሄጂ ያሹ ብር ራሱ የ3ቱን ወር የ6 ወሩን cover አያደርግም። እሺ እሱን ከፈልሽ ከዛ ምንድን ነው? ስለዚህ እኒህ financial institution ኦች የሚባሉት ነገሮች በደንብ መታየት አለባቸው። Are they really doing የታሰበላቸውን ስራ እየሰሩ ነው ወይ? እንደ አገር ጀማሪ startup አታውቂውም ህጉን ገና ስትጀምሪ ቢዝነሱ ብዙ የሚጠበቅብሽ mandatory የሆኑ እንትኖች አሉ። ገና እኮ እየጀመርሽ ነው። ድጋፍም ነው እዚህ ላይ የሚያስፈልግሽ እንጂ rules እና regulation ኦቹ አንዳንድ ጊዜ ይከብዳሉ።
የሚያስፈሩ ይሆኑና
Exactly። እና በዚህ ውስጥ እንዴት ነው አንድ ሰው ሊያልፍ የሚችለው? ገና እኮ ብዙ ስህተት ይሰራል። ገና አላወቀውም ያ ነገር ያዋጣ አያዋጣ። ስለዚህ በሌሎች ሀገሮች ጋር ብትሄጂ መጀመሪያ ቢዝነስ ስትጀምሪ ለአንድ አመት ለ2 አመት ምንም ነገር አትጠየቂም። ለምን ማወቅም አለብሽ። ያ ቢዝነስ ይስራ ይስራ ድጋፍ በጣም ታገኛለሽ። Because business ስትጀምሪ ለራስሽ ብቻ አይደለም፣ ሰው ልትቀጥሪ ነው። At least አንድ ሰው፣ ከዛ ሁለት ሰው፣ ከዛ ሶስት ሰው፣ ከዛ ራሱ። ስለዚህ እንደ አገርም የስራ ፈጠራ ለእኔ መፍጠር እየሞከሩ ያሉ ሰዎችን ስታበረታች ነው። ሁለተኛ ነገር ቅድምም እንዳልሽው ይሄ ስራ ፍጠሩ ስራ ፍጠሩ ትንሽ overrated ሆኗል። አንድ ሰው ከትምህርት ቤት እንደወጣ ስራ ፍጠር ማለት ለእኔ point የለውም፣ አይታየኝም። ለምን? ልምድ ይጠይቃል አይደል? ቢዝነስ የሚፈልገው idea ብቻ አይደለም። Idea ሀሳብሽን እንዴት ከሰዎች ጋር ማሳመን ትችላለሽ፣ መግባባት ትችላለሽ፣ communicate ታደርጊዋለሽ፣ ብዙ ነገሮች አሉ የሚያስፈልግ። ስለዚህ ሰዎች ትምህርት ጨርሰው ሲወጡ already exist የሚያደርጉ ብዙ small business ኦች ቢኖሩ ስራ ያገኛሉ። Small business ኦች ውስጥ ማለት ነው፣ ትንንሽ ቢዝነሶች ውስጥ እዛ ውስጥ ምን እንደሚሰራ ያሉ ይማራሉ። ከዛ ነገ ወጥተው ለመሞከር የራሳቸውን ነገር ማሰብ የሚችላሉ። እና ማንኛውም ሰው ቢዝነስ ዛሬ ሲጀምር ከትልቆቹ ጋር ነው እኩል ወደ market ውስጥ የሚገባው። ትልቁ የሚጠየቀው ነገር ዛሬ office የከፈተው ሰው ይጠይቀዋል። ያ ትልቁ at least ብዙ ልምዶችን አዳብሯል። ተሳስቶም ተነስቶ ምን ብሎም የገንዘብ አቅሙን አጠንክሯል። This guy ወይም ይቺ ልጅ ምንም ነገር የላቸው፣ ትንሽዬ ብር ነች ያለቻቸው። ለዛውም እሱም እርግጠኛ በሆነ ቢዝነስ ላይ አይደለም፣ በተጠና ቢዝነስ ላይ አይደለም። እሱ ላይ እንግዲህ ማነቆ የሆኑ ህግና ደንቦችን አምጫቸው። ሰው እንዴት ብለው ነው ሊሳካላቸው የሚችል? ትምህርት ቤት ስንማር የምንማረው ኮርሶቹ ምን አይነት ናቸው? አንዳንድ ጊዜ እኔ በተማርኩበት ጊዜ major እና minor ኮርሶች በፍጹም የሚገናኙ ኮርሶች ምንም አይደለም።
አይደራረሱም።
አንዱ ሌላ ጥግ ነው፣ አንዱ ሌላ ጥግ ነው። ምን እንደሚያገናኛቸው እና ሳስበው 7ቱን ዓመት ያጠፋሁት ጊዜ ያንገበግበኛል። Like በዛ ውስጥ መርጬ ልክ ዩኒቨርሲቲ ስገባ ከ business course መርጬ ከንት በቃ ነው ስወጣ ተምሬ ነው መውጣት ያለ። ስለዚህ እንደዛ አይነት ኦፕሽኖች ቢፈጠሩ እንዲሰራ ነው፣ እንድታወሪው አይደለም፣ ይሄ theory ውን አይደለም፣ accounting easy እያልሽ መማር አይደለም። ሳይንሱን መኖርም አለበት፣ ግን ለትንንሹስ ምንድን ነው ትምህርቶቻችን ወይም የትምህርት system ኡ ይህንን ማድረግ መቻል አለበት። የትኛው ተቋም ነው አንቺ ጋር ሄደሽ እስቲ እኔ ቢዝነስ መክፈት ስለምፈልግ አጫጭር ኮርሶችን ልውሰድ፣ እነዚህ ኮርሶችን ከሜኑ ላይ አሁን ምግብ ቤት ገብተሽ ምንድን ነው የምታደርጊው? የፈለግሽውን ታዣለሽ አይደለ? መብላት የምትፈልጊውን አንቺ ነሽ የምታውቂው። እኔ ግን መጥቼ ነው መብላት ያለብሽ ይሄን ነው ብዬ ባስገድድሽ ምግቡን በቃ አንድ ቀን ተገድሽ ልታደርጊው ትችያለሽ።
Appetite አይኖርም።
ከዛ በኋላ ግን ምግቡን purpose ኡን ያጣል። ምን ቢዝነስ ውስጥ መተሽ አሁን ለምሳሌ struggle ስታደርጊ የሚመለከታቸው ክፍል መጥተው ይሄን አሟልተሻል፣ ይሄን አሟልተሻል፣ ይሄን አሟልተሻል ብቻም ሳይሆን እስቲ ምን ጎደለሽ፣ ምን እንደግፍሽ ደግሞ መባል መቻል አለበት። Because እያንዳንዱ ቢዝነስ መዳበር መቻል አለበት። ወደድንም ጠላንም እንዲህ አይነት ቢዝነሶች ናቸው ሰዎችን የሚቀጥሩት። ግለሰቡንም መጥቀም መቻል፣ በ group ብቻ ስለሄድሽ አይደለም መደገፍ ያለብሽ። ይሄ የሚሞክረውን ሰው ማናገር መቻል፣ ምን ትፈልጋለህ፣ ምን ጎሎሃል ብለሽ ማናገር፣ ይሄ doesn't cost anything። በዚህ አካባቢ ያለው ለምሳሌ ይሄንን ቢዝነስ ሊቆጣጠር የሚመጣው አካል መጀመሪያ መጥቶ ይሄን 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 አለህ ብሎ እንደሚጠይቀኝ ቁጭ ብሎ ነው በጣም ጥሩ ነገር እየሰራችሁ ነው፣ እስቲ ምንድን ነው የደከማችሁ፣ ምንድን ነው የከበዳችሁ፣ ምን እናግዛችሁ?
ምን ጎሎሃል?
Like ልደነግጥ ይችላል እንደዛ ነበር ወይ ቀልድ ነው የሚመስለኝ ወይ አንድ ጓደኛዬ ሊያሾፍብኝ የመጣ ነው ብዬ ነው ላስብ የምችለው። ሰው እንደዛ መሆን። በቅርቡ ያየሁት ነገር ምንድነው፣ ይሄ ደረሰኝ ካልተሰጠሁት አይክፈል የሚል አለ እና ለምንድን ሁልጊዜ እንደማይሰጥ ነጋዴው አድርገሽ የምትስቢው? ካልሰጠ እንዳከፍል ከምትዩ እዛ ላይ ደረሰኝ በጣም ደስ ብሎን እንሰጣችኋለን። ይሄ positive ነገር በቃ ደስ ብሎን እንሰጣችኋለን፣ ካልሰጠናችሁ ግን አትክፈሉ።
እንዳይረሱ ቢሆን
እና ስጠይቅ ይሄንን አማርኛው መቀየር እንችላለን አልኩኝ። አይቻልም ተባለ። አማርኛው እንዳለሽ ነው መቀመጥ ያለበት። At some point እኮ እንትኑንም ማሰብ አለብሽ። እንደ እኔ የሚጻፈው ነገር ለእኔ የሚሰጠኝ image ምንድን ነው? ለምን እኔ ደስ ብሎኝ የምሰጥሽ እስከሆነ ምንድን ባይገልጸኝስ? ሰውን encourage እንድታደርግ እንዲህ አይነት ይሄ ያስተሳሰብ ለውጦች ናቸው። ለውጦችን ምን ያህል እንቀበላለን?
ለማወቅ ለመማር የተከፈቱ እድሎችንም ተሯሩጦ የመጠቀም resistance አለ። ለምሳሌ አሁን አንድ ክፍለ ከተማ ገቢዎች በሳምንት አንድ ቀን training አለ። አጠቃላይ በንግድ ስርዓቱ ላይ ማወቅ የምትፈልገው ነገር ሄደህ ጥያቄ የምጠይቅበት እና አይገኝም ሰው እዛም ላይ። ስለዚህ አንዳንድ ጊዜ እድሎችንም ደግሞ ፈልጎ መጠቀም ማግኘት መቻል መወርወር ላይ
ሁሉም መተማመን አለበት። ግለሰቡም ማመን አለበት። እኒህ ነገሮች ማሰብ መጠየቅ መቻል አለበት። ቢዝነስም ሲጀመር ችግር መፍታት ነው። ስለዚህ ምንም ችግር የሌለበት environment ውስጥ ራስሽን ማግኘት መመኘት አትችይም። ችግሮች ይኖራሉ። እንደነሱ ችግሮች ግን ማነቆ ግን የሆኑ ችግሮችን ለመለወጥ ግን ብዙ ዓመቶች ሊፈጁብን ግን አይገባም። ያ ለውጥ ግን በአንድ side አይደለም። ገቢዎችና ህብረተሰቡን ደግሞ አይደለም ቢዝነስ እኮ አይደለ እንዴ? ለምንድን ነው የገቢዎችና የነጋዴ የምናደርገው? ራሱ ተገበያዩ የሚገበያየው ሰው አለ እኮ፣ ደንበኛው አለ፣ ሰራተኛው አለ፣ ማለት ብዙ ነው አብሮ ያለው። ስለዚህ ንግድ ሲባል ለውጥ ካለበትም ሁሉም ነገር
ስልጠና ይሰጣል። ስለ ጤናቸውና ስለ ሕይወታቸውም ይማራሉ። 15,000 አባላት ያሏቸው 83 የብድርና ቁጠባ ህብረት ስራ ማህበራት በራሴድ ስር አሉ። ከ290 ሚሊዮን ብር በላይ በህብረት ስራ ማህበራቱ በኩል ብድር ለሴቶቹ ቀርቧል። ራሴድ መግቢያችን ላይ ያወራችንን እጅግ ዳንኤልን ጨምሮ ሌሎች መሰል የስኬት ታሪክ ያላቸውን እናቶች እንደዚሁም ወጣቶች አብቅቷል። ስለ ራስ አገዝ ሴቶች ድርጅት ከወይዘሮ ጽጌ ጋር አውርተናል። ተከታትለን እንመለስ። በጣም አመሰግናለሁ ወይዘሮ ጽጌ ኃይሌ ጊዜ ስለሰጡኝ ለዚህ interview። ስለ ራስ አገዝ ሴቶች ድርጅት ወይንም ዋይዝ ከ20 ዓመት እንግዲህ 20 ዓመት አሳልፏል እና ከ20 ዓመት በፊት ሲመሰረት ምንን መነሻ አድርጎ ነው?
አመሰግናለሁ። የዛሬ 20 ዓመት ሲመሰረት በአጋጣሚ እኔ አንድ አክሽን ኤድ ኢትዮጵያ የሚባል ድርጅት ውስጥ ሰራ ነበረና ድርጅቱ ይሄ ድርጅት እንዲመሰረት፣ ራሴድ እንዲመሰረት እገዛ አደረገ። ሲቋቋም ትኩረትም እንዲያደርግ የፈለግነው ሴቶች ላይ ነው፣ ዝቅተኛ ገቢ ያላቸው ሴቶች ላይ። በሱ መሰረት ፕሮግራማችንን ዲዛይን አድርገን እስካሁን ድረስም እሱ ላይ ነው የምንሰራው። Target ኦቻችን ማለት ትኩረት የምንሰጣቸው ሴቶች በገቢያቸው ዝቅ ያሉ ከ18 ዓመት ጀምሮ ያሉ ሴቶችን ነው። በራሳቸው ስራ ፈጠራ ላይ እንዲያተኩሩ ነው እስከ ቅርብ ጊዜ ድረስ ትኩረታችን። አሁንም ትኩረታችን እንደሱ ሆኖ ግን አሁን በዚህ አመት ለመቀጠር የሚፈልጉም ሴቶች ካሉ ወጣቶች እነሱም ላይ የቅጥር ዝግጁነት የምንለው ስልጠና አለ። CV ያቸውን እንዴት ነው የሚጽፉት? ወደ interview ሲሄዱ ለቃለ መጠይቅ እንዴት ነው ራሳቸውን የሚያዘጋጁት? ስራ ምን ማለት ነው? የስራ ስነ ምግባር ምን ምንን ያካትታሉ? በስራ ውስጥ ያሉ ግንኙነቶች አሉ፣ ከሰዎች ጋር ከአለቃ ጋርም ሆነ ከስራ ባልደረቦች ጋር ስላሉ ግንኙነቶች የመሳሰሉት እንወያያለን።
ምን ይጠበቅባቸዋል ይህን training ለማግኘት?
ምንም ፍላጎት። አዲስ አበባ ውስጥ 9ኙ ክፍለ ከተሞች ውስጥ አሉን እንቅስቃሴዎች። ስለዚህ እነዛ አካባቢዎች እየኖሩ ከሆነ ቀጥታ መምጣት ይችላሉ።
እዚህ አሁን ራስሄድ የሚያሰባስባቸው ሴቶች ቀደም ሲል እንዳሉኝ ዝቅተኛ የኑሮ ገቢ ደረጃ ላይ ያሉ ሴቶች ናቸው እና ምን ምን አገልግሎቶችን እንዲያገኙ?
አዎ እንግዲህ መስሪያ ቤቱን ስንመሰረት መጀመሪያም ጥናት አድርገናል። እነዚህ በገቢ ዝቅተኛ የሆኑ ወይም ቤታቸው ውስጥ ቁጭ ያሉ መስራት ሳይችሉ እየሰሩም ከሆነ ደግሞ ምንም ብዙ እንቅስቃሴ ብዙ መሻሻል ያላሳዩ ምንድነው ፍላጎታቸው የሚለውን አጥንተናል። የመጀመሪያው ፍላጎት እውቀት ነው፣ እውቀትና ክህሎት ነው። ሁለተኛው ፍላጎት ደግሞ ገንዘብ ነው፣ መንቀሳቀሻ። ከዛ ገንዘብ ነው። ከዛ ደግሞ ቀጣይነት ያለው ድጋፍም ነው እና አገልግሎት የሚያገኙበት። ምክንያቱም ስለ እውቀት ስለ ክህሎት ስንል የአንድ ጊዜ ብቻ በቂ አይደለም። በቀጣይነት ከሰው እድገት ጋር አብሮ የተያያዘ እየሆነ እየተሻሻለ እየተሻሻለ መኖር አለበት። ስለዚህ እነዚህ ሴቶች ያንን በእንግሊዘኛው access ማድረግ ወይንም ያንን አገልግሎት የሚያገኙበት ሁኔታዎችን ነው የሚፈልጉት። ፕሮግራማችንን ስንቀርጽ በስራ ፈጠራ ስልጠናዎች አሉ፣ በአመራር፣ የህይወት ክህሎት፣ በማንበብና መጻፍ ብዙዎች ሴቶች አሉ ማንበብና መጻፍ የማይችሉ። እንዲሁም ደግሞ በቴክኒክ ሙያዎች 3 ፈቃድ ያለን አለ፣ የልብስ ስፌት፣ የኮምፒውተር እና የቤት አያያዝ። ሌሎቹንም እዚሁ ውስጥ በደንቡ ዲዛይን አድርገን በየአመቱ በየአመቱ እያሻሻልን በአሁኑ ጊዜ ጥሩ የስልጠና ፕሮግራም አለን። ስልጠና ካገኙ በኋላ ገንዘብ ይፈልጋሉ ስራቸውን ማካሄጃ። ስለዚህ እኛ የምንከተለው የገንዘብ ቁጠባና ብድር የህብረት ስራ ማህበር ሞዴልን ነው። በአሁኑ ጊዜ 83 ማህበራት አሉ እዚህ አዲስ አበባ ውስጥ እኛ በቀጥታ ያዳረስናቸው ያቋቋምናቸው እንዲቋቋሙ የረዳናቸው እና በእነሱ አማካይነት የቁጠባና የብድር እንዲሁም የኢንሹራንስ አገልግሎት ያገኛሉ። መቆጠብ ይችላሉ፣ መበደር ይችላሉ። አሁን በአሁኑ ጊዜ እንዳውም ብድር አንዲት ሴት ጎበዝ ከሆነች በቀጥታ ከመሰረታዊ ማህበሯ እስከ አንዳንዱ ማህበሮች 200,000 ብር ድረስ የሚያበድሩ አሉ። የማህበራት ህብረት ደግሞ የምንለው አለ። እነዚህ ማህበራት አሁን 83ቱ ማህበራት ጥላ የሆነ ማህበር አላቸው፣ ዩኒየን። ከዩኒየናቸው ደግሞ እስከ 300,000 ብር ድረስ መበደር ይችላሉ። እና ስለዚህ በጣም ጎበዝ የሆኑ ሴቶች ይሄ እድል አላቸው። ይሄንን እድል እንዲጠቀሙ ነው የምናደርገው። ስለዚህ የገንዘብ አገልግሎት አለ። ሁለተኛ ለየት የሚያደርገው የገንዘብ አገልግሎቱን ስርዓት እዚህ እኛ ጋር ያው ከሴቶች ጋር ስለሆነ የምንሰራው አንዲት ሴት በምትወልድበት ወቅት ማረፍ አለባት። ስለዚህም የ8 ሳምንት የብድር ክፍያዋን ኢንሹራንስ ይሸፍንላታል። ስለዚህ በዛን ጊዜ ውስጥ ብድሯን የመክፈል ግዴታ የለባትም፣ ኢንሹራንሱ ይከፍላል። እና የሚያስፈልጓቸው ምንድነው እያልን በየጊዜው እያጠናን እያጠናን እያሻሻልን እያሻሻልን እየጨመርን ነው ስንሄድ የነባለን።
ሴቶቹ ግን ከየት ከየት ነው የሚመጡት? እንዴት ነው ይሄንን እድልስ የሚያገኙት? መጀመሪያ
ሴቶቹ መጀመሪያ እኛ እንሄዳለን። ወደ አንድ አዲስ አካባቢ የምንከፍት ከሆነ እንሄዳለን፣ ክፍለ ከተማውን እናናግራለን። ከዛ ወደ ወረዳዎቹ እንሄዳለን። ከዛ በኋላ ወረዳ ያሉት የሴቶችና ህጻናት ሰራተኞች እንትኑን መረጃውን ያስተላልፉልናል።
በአካባቢያቸው ላሉ ዝቅተኛ ገቢ ላላቸው ሴቶች። ከዛ የመጀመሪያው ግንኙነት በዛ ይሆንና ከዛ በኋላ ግን ሴቶቹ ራሳቸው በየአካባቢያቸው ላሉ ሰዎች ይነግራሉ፣ ይመጣሉ። ለጎረቤቶቻቸው፣ ለአካባቢዎች በእድር ሲገናኙ፣ በሌላ ስብሰባ ሲገናኙ ያው እንትን ይላሉ፣ ዜናውን ያስተላልፋሉ እና ይመጣሉ። አንዳንድ ጊዜም የእኛ ሰራተኞች ቤት ለቤት እየዞሩ መረጃውን ያደርሳሉ።
ብዙ ጊዜ እንደዚህ ስለ መደራጀት ሀሳብ ሲመጣ እንግዲህ ማህበረሰቡ ጋር የሚስተዋለው ነገር ስጋት ነው። የቤተሰብም ጫና ሊኖር ይችላል፣ የባሎቻቸው የቤተሰቦቻቸው ፍራቻም ሊኖር ይችላል እና የሚያጋጥሙ አብዛኛው እንደዚህ አይነት መሰል ችግሮችን እንዴት ነው influence ማድረግ ማሳመን የተቻለ?
አዎ ትክክል ነው። አንደኛ ፍራቻም አለ ሴቶቹ ላይ ራሱ፣ ሁለተኛ ቤተሰብ ላይም ፍራቻ አለ። የገንዘብ ቁጠባና ብድር ሲባል በተለይ ባለዕዳ ልታረገኝ ነው የሚባል ነገር አለ እና ምንድነው እሱ የምናደርገው ያው ከዚህ በፊት ጥሩ ተሞክሮ ያላቸውን ሴቶች እና ታሪኮች በየወሩም ታሪክ ስለምንጽፍ ላለፉት 10 ምናምን 13 ዓመታት በየወሩ ታሪኮች የሴቶቹን ታሪክ እናትማለን እና እሱንም ለመማሪያነት እንወስደዋለን እና እንበትናለን። ሌላው ደግሞ በተለይ የትዳር ጓደኞች አንዳንድ ጊዜ ተቃውሞ ያቀርባሉ እና ምቹ የማይሆኑም ቤት ውስጥም ስራ የማያግዙም የማይተባበሩም በሌላም ነገር ሴቷ ወጥታ እንድትሰራ። ስለዚህ የባሎች ቀን የምንለው አለ። የተለያዩ ውይይቶች እናካሄዳለን። በዛ ላይ ተሳታፊ ይሆናሉ እና የእርስ በርስ ስለሚሆኑም ውጤታማ እና ጥሩ ቤተሰቦችን እንሸልማለን። ሽልማቶችም አሉ።
20 ዓመት ሆኖታል እና በዚህ ጊዜ ውስጥ ምን ያህል ሴቶች ተጠቃሚ ሆኑ?
በዛ ቀጥታ እዚህ አዲስ አበባ ውስጥ ከ38,000 ሴቶች በላይ በፕሮግራም ውስጥ ያለፉ ናቸው። ከአዲስ አበባ ውጭም ከመሰል ዓላማ ካላቸው ተቋማት ጋር እንሰራለን። በቀጥታ የኛ አሰልጣኞች ሄደው የሚያሰለጥኑበት አለ። በዚህም ወደ 28,000 ሰዎችን በተለያዩ ከሁሉም ክልሎች ውስጥ ማለት ይችላሉ ከኢትዮጵያ ሶማሌ ክልል ውጭ ሌሎቹ ክልሎች ውስጥ ብዙ ጊዜ በተደጋጋሚ ሄደን ሰርተናል። ሁለተኛ ደግሞ የአሰልጣኞች ስልጠና የምንለው ፕሮግራም አለን። ከመሰል ዓላማ ካላቸው ድርጅቶች የተውጣጡ ሰራተኞች መጥተው እኛ ጋር ወይም እኛ ሄደን የአሰልጣኞች ስልጠና እንሰጥና እነሱ ደግሞ ይህንን የእኛን ጥሩ ተሞክሮ ወደ ህብረተሰቡ እንዲያደርሱ ይደረጋል እና በዛ አይነት በጣም ብዙ ነው። ከ100,000 ሰው በላይ ተዳርሷል። በተለይ የመሰረታዊ የንግድ ክህሎት የምንለው ስልጠና በጣም
ከወይዘሮ ጽጌ ኃይሌ ጋር ያደረግነው ቆይታ ይህ ብቻ አይደለም። ስለ ድርጅታቸው ሌሎች የነገሩንን ጨምረን ሳምንት በሚኖረን ሁለተኛና የመጨረሻ ክፍል የምታደምጡን ይሆናል። የዛሬን ግን አበቃን። ሰላም።
ይመችሽ ልዩ የሬዲዮ ፕሮግራም በሸገር።